الحمد لله، الحمد لله رب العالمين ولي الصالحين، وأشهد أن لا إله إلا الله وحده لا شريك له إله الأولين والآخرين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ የአፍሪካ ቲቪ ትምህርትን የምትከታተሉ፣ እንደዚሁም አላህ የሰጠንን ኒዕማ ሁሉ በመጠቀም ዲናችሁን ተረድታችሁ አውቃችሁ ሰርታችሁ ነገ በአኼራ ባለዲን ለመሆን ጥረት ሙከራ የምታደርጉ ሁሉ በያላችሁበት የአላህ ሰላም በልባችን ላይ ኢማንን አላህ ያድርግልን እያልኩኝ ወደ ጀመርነው ፕሮግራማችን እንገባለን። ባለፉት ፕሮግራማችን እንግዲህ ብዙ ስለ ጾም በተመለከተ የተለያዩ ነጥቦችን እያየን ቆይተናል፣ ሰንብተናል። አላህ እንግዲህ ተጠቃሚዎች አላህ ያድርገን። ስለ ጾም ምንነት፣ ጾም እንደሚከፋፈል፣ ዋጅቡን ራሱ እንደሚከፋፈል፣ በሱናነት መልኩም ያለው ክፍልፋይ እንዳለው በተመለከተ፣ ለጾም ማነው ሩክኖች አሉት፣ ሽሩጦች አሉት የሚሉትን በብዙ ሐልቃዎች ተመልክተናል። ዛሬ የምንመለከተው አሁንም ተዛው ተጾም ታንወጣ በጾም ላይ ሱና የሚሆኑ ነገሮች ወይንም ተወዳጅ በመባል የሚታዩ ምን ምን ነገሮች ናቸው የሚለውን እንግዲህ በአላህ ፍቃድ አብረን እንቆያለን። يسن للصائم تعجيل الفطر إذا تحقق من غروب الشمس። አንድ ሰው ጾመኛ ሆኖ ከዋለ በኋላ መጨረሻ ላይ፣ መቼም ባለፈው ትምህርታችን እንዳየነው ለጾም መጀመሪያ አለው መጨረሻ አለው ብለናል። መጨረሻው ደረጃ ላይ በሚደርስበት ሰዓት አንድ ሰው ፈጠን ብሎ እንደማይተሐቀቅ غروب الشمس ፀሐይ መግባቷን ካረጋገጠ ፈጥኖ ማፍጠሩ፣ ውሃ መጠጣቱ ወይንም ተምር ማነው መቅመሱ ተወዳጅ ነው። የራሱ ማነው ዒባዳ ነው። ሰውየው ምንም ባይረበው ምንም ባይጠማው ፀሐይ መግባቱ እርግጠኛ ከሆነ خلاص ይሄ አንድ የነቢያችን ሱና ነው፣ ሊከበር የሚገባው ነው። አንዳንድ ሰዎች ማነው አይ ቀስ ብዬ ማነው ሰግጄ አፈጥራለሁኝ፣ አሁን ውሃ አልጠማኝም አራበኝም በማለት ይህንን ሱና የሚያስመልጡ ሰዎች አሉ። ያ መሆን የለበትም። ሱናው የነቢያችን ህግ አለይሂ ሰላቱ ወሰላም አንድ ሰው ፀሐይ መግባቱን ካረጋገጠ መብላት መጠጣት አስፈላጊ ነው። ሐታ ቀብለ ሶላት መግሪብ፣ ከመግሪብ ሶላት በፊት እንኳ ማስቀደሙ አስፈላጊ ነገር ነው። ከዚህ ጋር ተያይዞ አንድ ሰው እርግጠኛ ከሆነ መፍጠን አለበት ስንል በጥርጣሬስ እንዴት ነው? ፀሐይ ገብቶ ይሆን አልገባ ይሆን እያለ እያሰበ አንድ ሰው ማፍጠር ይችላል አይችልም የሚለውን በተመለከተ يجوز الفطر إذا غلب على ظنه أن الشمس قد غربت። አንድ ሰው እርግጠኛ ለመሆን አልቻለም፣ ግን غلبة الظن በአብዛኛ ማነው ሐሳቡ ፀሐይ መግባቷን ልቡ አሰበ። በዛን ሰዓት ተሐቁቅ የሚያደርግበት ነገር ማነው ካጣ፣ እንደ አዛን መስማት ወይንም ሰዓት ኑሮት ማነው ትናንትና ያፈጠረበትን ሰዓት ለማየት ማነው አልተመቸለትም። ግን የተለያዩ ሁኔታዎችን ምክንያቶችን ማነው በመጠቀም በቃ የማፍጠሪያው ሰዓት ማነው ደርሷል ብሎ ከተጠራጠረ ማፍጠር ይችላል የሚል ነው። ሌላው በሚያፈጥርበት ጊዜና አንድ ሰው እንደዚሁ የነቢያችን ሱና መቼም እንደሚታወቀው ዲን እስላም የተወው ነገር የለም። ግማሹን በዋጅብ፣ ግማሹን በሱናነት፣ ግማሹን በመከልከል፣ ግማሹን በመስራት እንግዲህ ወደ አላህ ማንም የምንቃረብባቸው ነገሮች በጣም በርካታዎች ናቸው። ምን ማለት አለበት? ፈጥኖ ማፍጠር አለበት። እንደ ተሐቁቁል ጉሩብ ተሐቁቅም ባይሆን እንደ ገለበት ظን ደመና ሆኖ ምናምን ከተሸገረ ማፍጠር ይችላል ካል ምን ይበል የሚለውን በተመለከተ يسن أن يقال عند الإفطار ذهب الظمأ وابتلت العروق وثبت الأجر إن شاء الله። ይህንን ዱዓ ማድረግ ሱና ነው ማለት ነው። በምናፈጥርበት ጊዜና سواء كان بالتمر أو بالماء ሱናው እንዴት እንደሆነ የምናየው ሊሆን ይችላል። በውሃ ከሚሆን በተምር መሆኑ ነው የሚመረጠው። በማንኛውም ነገር በምናፈጥርበት ጊዜ ግን ይህን ዱዓ ማለት ጥሩ ነው። ذهب الظمأ ጥሙ ተወገደ፣ ውሃ ጠምቶን ውሎ ነበረ። ያ የምንጠማበት ጊዜ ማነው አልቆ የምንጠጣበት ሰዓት ደረሰ። ወብተለት العروق ጅማቶቻችንም ስሮችም ራሱ ቀዘቀዙ ውሃ በምንጠጣበት ጊዜና ወተበተ الአጅሩ ደሞዛችንም ተረጋገጠልን የሚል ቃል ነው ማለት ነው። ኢንሻአላህ የሚለውን ቃል ይጨምራል። እንግዲህ የአላህ ፍቃድ የሱ ውሳኔ ከሆነ በእኛ በኩል እንግዲህ የሚጠበቅብንን ፈጽመናል። በአላህ ፍቃድ ይሄን ነገሮችን እናገኛለን። በአሁኑ ሰዓት ጥማችን ተወግዶ ደርቆ የነበረው ጅማታችን የረጠበበት ሰዓት የአላህን አጅር ማን የምንረከብበት ሰዓት ነው፣ ጊዜ ነው። ይሄ ደግሞ የሚሆነው በአላህ ፍቃድ ነው። እኛ ማነው ውሃ ተጠምተን ውለን ተርበን ተጠምተን የተለያዩ ነገሮች ማነው ሰርተን በሆነ ምክንያት አላህ ዘንድ መቅቡል ላይሆን ይችላል። ስለዚህ ኢንሻአላህ ያስፈለገው ለዚህ ነው። ስለዚህ በምናፈጥርበት ጊዜና ይህንን ዱዓ ሐፍዘን ማለቱ አስፈላጊ ነው። ሌላም ዱዓ አለ፣ ግን በዋናነት የጸደቀው በሐዲስ ሶሂህ በሆነ ሐዲስ የሰበተው ይሄ ነው። ሌሎችም ዱዓዎች ማድረግ ይቻላል። ማንኛውም ሰው ወንድ ሴት ሳንል ጾታ ማነው ሳይለይ في وقت الإفطار ዱዓ ማድረግ من أسباب استجابة الدعاء እንደሆነ በነብያችን በሌላ ሐዲስ ማነው ተነግሯል። እና ይሄንን ዱዓ ማድረግ ሌሎችንም ዱዓ ማድረግ አስፈላጊ ነው የሚለውን ነው የምንመለከተው። ሌላው من سنن الصوم የጾም ሱናዎች ከረመዳን ጋር ብቻ አይደለም የምናያይዘው፣ በአጠቃላይ ማነው ጾም የሚለውን ነው እየተነጋገርን ያለው። ስለ ረመዳን በተመለከተ በቀጣይ ማነው የምናየው ትምህርት ነው። ከጾም ሱናዎች የዋጅብም ይሁን የሱና ጾም አሰሑር፣ ሰሑር የሚባለው ሌሊት መብላት የምንለው ወይንም ማነው ማሰር የሚባለው ማለት ነው። ሰሑር ወይም ስሑር፣ ሰሑር ታልነው የምንመገበው የምንጠጣው ነገር ነው። ስሑር ከሆነ እኛ መብላታችን በዶምና በፈትህ ሲሆን ማነው የመለያት ሁኔታ አለ። ዋነኛው ነገር ተሰሑር ሌሊት ማነው ማሰር የምንለው ነገር ተወዳጅ ነው፣ የነብያችን ሱና ነው። አይ ሌሊት ማነው በጣም ደህና በልቻለሁኝ በፊጥራ ላይ በኋላ ማነው ሌሊት ማነው ተንስቼ እንደገና አልበላም አልጠጣም አይባልም። ብድግ ብሎ ማነው ተንስቶ የተወሰነ ነገር ማነው መቅመሱ የነብያችን ሱና ነው፣ ልንተገብረው ልንፈጽመው ይገባል። يستحب لمن أراد الصيام أن يتسحر፣ ለመጾም የፈለገ ሰው ዋጅብም ይጹም ሱና የሱና አይነቶችን ተመልክተናል፣ እንዴት እንደሚከፋፈሉ የተጠውዕ አለ፣ ሙቀየድ አለ፣ ሙጥለቅ አለ። የዋጅቡንም እንደዚሁ ተመልክተነዋል። ዋጅብ ሸርዒ ያለ፣ ዋጅብ በሰውየው በራሱ ላይ ማን ያመጣው በነዝር በተለያዩ በከፋራ ምክንያቶች እነዛን ሁሉ ለሚጾም ሰው ተሰሑር ሌሊት ማን ነው ማሰር የሚባለው ነገር ተገቢ ነው፣ ተወዳጅ ነው የሚለውን ዑለሞች እንደውም በስምምነት ያለምንም ልዩነት እንዳስቀመጡት ኢማም ኢብኑል ሙንዚር የሚባለው ታላቁ ዓሊም ይሄ ሙጅመዕ ዐለይህ ነው። ሰሑር ሌሊት ማን ነው ማሰር في آخر الليل ሌሊት መጨረሻ ላይ የሆነ ነገር ማን ነው መብላት ወይም ማን ነው መጠጣት አስፈላጊ ነው በሚለው አስቀምጠዋል። እንግዲህ ራሱ መብላቱ ዒባዳ ነው። መጠጣታችን በዛን ሰዓት ትሩፋትስ ምን አለው የሚለውን በተመለከተ السحور فيه بركة፣ ሰሑር ሌሊት ማን ነው መመገባችን በረካ አለው። والبركة في السحور تحصل بجهات متعددة منها اتباع السنة ومخالفة أهل الكتاب والتقوي بها على العبادة። በረካነቱ ምንድነው? በብዙ መልኩ ነው ሊገለጽ የሚችለው። አንደኛ የነቢያችን ሱና ተከታዮች ያደርገናል። ሁለተኛ አህለል ኪታብ የሚባሉ ሰዎች እንጾማለን እያሉ እሳቸው ይሄን ነገር ማና አይፈጽሙትም፣ ከእሳቸው ጋር ተቃራኒ እንሆናለን። በዚህም በረካ እናገኝበታለን። ሌላው من بركة السحور التقوي به على العبادة፣ ቀኑን በዒባዳ ላይ እንድንጠነክር እንድንበረታታ ያደርገናል። እነዚህ ሁሉ ጥቅሞች ይገኙበታል፣ ወይንም እነዚህ ሁሉ በረከቶች ይገኙበታል። والزيادة في النشاط ومدافعة سوء الخلق الذي يثيره الجوع والتسبب في الصدقة على من يسأل። ብዙ በረካዎችን ነው የምናገኝበት። አካላችን ማነው ነቃ እንዲል ነሻጣ እንዲኖረን ያደርገናል። አንዳከምም፣ አንዝለፈለፍም። በመራብ በመጠማት ምክንያት ደግሞ ሰውየው ጸባው ለየት የማለት ሁኔታ የመበላሸት ሁኔታ ያጋጥማል። ያ ነገር እንዳይደርስብንም ያደርጋል ማለት ነው። ሌሊት ማነው መብላታችን ቀኑን ሁሉ ማነው ቢሑስን الخلق በጥሩ ጸባይ ተሰዎች ጋር ያለን አላቃ ግንኙነት ያማረ ሆኖ እንዲውል ያደርግልናል። እና ሌሊት መብላት ብዙ በረከት ብዙ ረድኤት ማነው አሉት። والتسبب في الصدقة ሶደቃን ማነው እንድንሶድቅ ያደርገናል በጠየቀን ሰው። أو يجمع معه على الأكل والتسبب في الذكر والدعاء وقت مظنة الإجابة وتدارك نية الصوم لمن أغفلها قبل أن ينام። ከመተኛቱ በስተፊት ነገ ጾማለሁ የሚለውንም ሰውየው አልነየተ ማነው ከሆነ ለማሰር በሚነሳበት ሰዓት ነገ ጾማለሁ የሚለው ማነው ግንዛቤ ልቡ ላይ ማነው ያርፍለታል። ይህ ሰው ማሻአላህ ያው ተጠቃሚ ይሆናል። ብዙ ይህም በረከት ይገኝበታል። ብዙ ፈዋኢድ አለው ማነው ቢተሰሑር ሌሊት ማነው በማሰራችን ብዙ በርካታ ጥቅሞችን እናገኝበታለን። ሚን በረከቲሂ ሰሑር ሌሊት ማነው ማሰር ብዙ በረካዎች አሉት። ተነዛ ዋናው ደግሞ አንገብጋቢ የሆነው ነገር ሶላተል ጀማዓን የፈጅርን ሶላት በጀማዓ ማነው እንድንሰግድ ያደርገናል። ምክንያቱም ማነው የሚፈለገው ሰሑር ዘግየት ማድረጉ ነው። ገና ግማሽ ሌሊት ሲሆን ወይንም ተዛ በፊት ማነው መሆን የለበትም። آخر الليل ላይ ማነው ሰሐር የሚባለው آخر الليل ላይ ነውና ስለዚህ እዛ ላይ በምናስርበት ጊዜ በምንነሳበት ሰዓት ተንስተን ማነው ውዱእ አደረጋገን ረክዓትን ማነው መስገድ ይኖረናል። ያም ቀርቶ ማነው ዋጅቡን ግዴታ የሆነውን ሶላት አልፈጅርን ማነው በጀማዓ እንድንሰግድ ማነው ያደርገናል። ስለዚህ ከዚህ የበለጠ ደግሞ ማነው በጣም ከባድ ነገር ማነው ትልቅ ነገር የለም። ሶላት አልፈጅርን የሰገደ ሰው ትሩፋቱ በጣም ትልቅ ነው። ዋጅቡ ቀርቶ ሱናውን እንኳ የሰገደ ረክዓተይ አልፈጅርን በደንብ አድርጎ ማነው የሰገደ ሰው خير من الدنيا وما عليها ብለው ነቢያችን عليه الصلاة والسلام ተናግረዋል። ስለዚህ ሰሑር በማሰራችን ወይንም ሌሊት ማነው በመብላታችን የሶላት አልፈጅርን ሱናዋን ቀድመን ማነው እንድንሰግድ ያደርገናል። ከዛም ሶላት አልፈጅርን በጀማዓ እንድንሰግድ ማነው ስለሚያደርገን ሁላችንም ይህንን ሁኔታ ልናስታውሰው ይገባል። አይ እኔ ማነው አላስርም፣ አያስፈልገኝም፣ አይርበኝም ማለት የለብንም። ልክ ፊጥሩ ላይ ማነው تعجيل السحور تعجيل الفطر ማጣደፉ መቸኮሉ ጥሩ ነው ሱና ነው ብለን እንዳል ስሑርን መብላቱ ራሱ ማነው ሱና ነው። ያለውን ፈድሉ ደግሞ ትሩፋቶችን በረካውን ተመልክተናል። وكذلك تأخيره ማዘግየቱም ሱና ነው። تأخير السحور መብላታችንን ዘግየት ማድረጉ ይሄም አንደኛው ትልቅ ነገር ነው፣ ተፈላጊ ነገር ነው። ሒክማም ጥበብም አለው። ከጥበቦቹ አሁን የተነጋገርንባቸው ነገሮች ናቸው። ብዙ ነገሮችን ብዙ ኸይራቶችን የምናገኝበት ነገር ስለሆነ ስለዚህ በሰሑር ላይ ችለተኛ መሆን የለብንም። ሰሑር የሚባለው ደግሞ ወደ ጥርጣሬ ሌሊቱ ማነው ወጣ አልወጣ የሚለው ደረጃ ከመድረሳችን በስተፊት ቀደም ብለን መብላት መጠጣት አስፈላጊ ተወዳጅ መሆኑን ሁላችንም ተገንዝበን ሰሑር የሚባለው ነገር ደግሞ የሚገኝበት ነገር ምግብ ብዙ ነገር ማነው በመብላት ብቻ አይደለም። በቀላል ነገር ማነው ይገኛል፣ በምግብም ይገኛል፣ በመጠጥም ይገኛል። ተምርም ነገር ወለው ካነ ሸይአን የሲራን ቀላል ነገር ማነው ትንሽ ነገር ማነው ቢሆንም ያንን መጠቀሙ ጥሩ ነው። እንደገና በተምር መሆኑ ደግሞ ይበልጥ የተመረጠ ነው ይላሉ ዑለሞች። ሰኑ ተሰሑሩ ቢተምሪ በተምር መሆኑ ተወዳጅ ነው። ልክ ፊጥር ላይ ማለት ነው ስናፈጥር በተምር መሆን ተወዳጅ እንደሆነ ሁሉ በሰሑርም ላይ በተምር መሆኑ ይመረጣል ማለት ዑለሞች አስቀምጠውልናል። ስለዚህ የተከበራችሁ ወንድሞች እህቶች፣ ይህ ጾም የሚባለው የጾም ነው ዒባዳ ወንዱም ሴቱንም ማነው የሚመለከት ዒባዳ ነው። ይህን ዒባዳችንን ደግሞ በቀላል ስራ ትልቅ አጅር የምናገኝባቸውን ነገሮች ማነው እንዳንንቅ አሁን የተጠቀሱትን ነገሮች ሁሉ እንጠቀምባቸው፣ አላህ ይጥቀመን እያልኩኝ የዛሬውን ትምህርታችንን እዚህ ላይ እንቋጫለን። ጀዓለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ القውለ ወየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።